በአሸባሪዎቹ ህወሓትና ኦነግ ሸኔ ቡድኖች ጥቃት ሳቢያ የፈረሱ የሃይማኖት ተቋማትን መልሶ ለመገንባት መላው ኢትዮጵያውያን እንዲሳተፉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሀጂ ዑመር እንድሪስ ጥሪ አቀረቡ። በአሸባሪው የህወሓት ቡድን የተፈናቀሉ ዜጎችን በዘላቂነት ለማቋቋምና የፈረሱ የሃይማኖት ተቋማትን መልሶ ለመገንባት ሀብት አሰባሳቢ ኮሚቴ መቋቋሙን ጉዳዩን አስመልክተው መግለጫ የሰጡት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሀጂ ዑመር እንድሪስ ናቸው።
መስጊዳቸው ፈርሷል፣ ቤተ ክርስቲያናቸው ፈርሷል፣ ቤታቸው ፈርሷል። ወለው ሞፈራቸው ቀንበራቸው እንኳ ተፈልጦ ተማግዷል፣ ማገዱ ሆኗል የሚል ነው የምንሰማውና እባዶ ቤት ነው የሚመለሱት። በርበሬና ሽሮ እንኳ አያገኙም። ዶቄት የላቸውም፣ የሚበሉት እህል የላቸውም። እህላቸው እንዲሁ ቀርቷል፣ የተዘረፈውም ተዘርፏልና አሁን ሁለተኛው ደረጃ ያለብን መቋቋሚያ መረባረብ ነው፣ መረዳዳት ነው፣ መቋቋሚያ ነው የሚያስፈልገው። መስጊዱ የቤተ ክርስቲያኖች እንዲታደሱ ነው የሚያስፈልገው። ለይህኛ ኮሚቴ አቋቁመናል የሚያሰባስብ።
ከአካባቢያቸው የተፈናቀሉ ወገኖችን ለማቋቋምና አብያተ እምነቶችን መልሶ ለመገንባት መላው ኢትዮጵያውያን እንዲረባረቡ ነው ፕሬዝደንቱ ጥሪ ያቀረቡት።
አሁንም ቢሆን የሀገር ሽማግሎችና የሃይማኖት አባቶች ይሄ ችግር እንዲበርድ መታገል አለባቸው። አሁንም ቢሆን እኛ የሰው ልጅ ደም ሊፈስ፣ የንጹሐን ደም ሊፈስ አንፈልግም። ህዝቡ ደግሞ ሊለያይ አንፈልግም። መንግስትም ሊሸገር አንፈልግም እና ተይ ችግር የምንወጣበት ምንድን ነው ብሎ የሰላም መንገድ እንዲቀይሱ፣ እንዲነሳሱ፣ እንዲበራቱ እባካችሁ ተነሱ እንበራታና ይህንን ችግር እናብርድ የሚል ጥሪ ማስተላለፍ እወዳለሁኝ።